አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኢክራም YouTube channel ተከታታዮች ወንድሞቼ፣ እህቶቼ፣ ውዶቼ በዓለም ዳርቻ ያላችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ደህና ነኝ፣ በጣም ደህና ነኝ። አልሐምዱሊላህ አልሐምዱሊላህ። ሀገራችንም አላህ ሰላም ያርግልን። የኢክራም ቤተሰብ አልሆናችሁ subscribe፣ like፣ comment አድርጉ። ቤተሰብ እንሆን። እኔም በ comment ኣችሁ እመጣለሁ። ሁላችንም በእዝነትና በቅንነት አብረን እንደግ ኢንሻአላህ። ሀገራችንም አላህ ሰላም ያደርግልን እላችኋለሁ። አሁን ሊያዝን ነው። አሰላቱ ሰላም አላ ነቢና ሙሐመድ ሰለላሁ ዐለይሂ ወሰለም። አላሁመ እግፊርሊ፣ አላሁመ ረሒምኒ፣ አላሁመ አዕፊኒ፣ አላሁመ ርዙቅ፣ اللهم ارزق أخوانا مسلمين كل في العالمين رحيم رحيم. اللهم يا رحيم الرحيم، اللهم إني أسألك علما نافعا ورزقا طيبا وعملا متقبلا. اللهم إني أسألك العفو والعافية في الدنيا والآخرة. اللهم إني أسألك العفو والعافية في الدين ودنياي وأهلي ومالي. اللهم استر عوراتي وأمن روعاتي. اللهم احفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي. اللهم إني أعوذ بعظمتك أن أغتال من تحتي. عالم الغيب والشهادة فاطر السماوات والأرض رب كل شيء ومليكه. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. لا إله إلا الله العظيم الحليم رب السماوات ورب الأرض ورب العرش العظيم. لا إله إلا الله العظيم الحليم رب السماوات ورب الأرض ورب العرش العظيم. لا إله إلا الله العظيم الحليم رب السماوات ورب الأرض ورب العرش الكريم. الحمد لله رب العالمين رب العزة عما يصفون والسلام على المرسلين. ዛሬ ይዤላችሁ የመጣሁኝ እህቶቼ ወንድሞቼ የኔ ምክር ነው፣ የኔ ታሪክ ነው። በትንሹም ቢሆን ክፍል አንድ ያካፍላችኋለሁ። የሰው ልጅ ነን። የሰው ልጅ ብዙ ችግሮች ያሳልፋል። የሰው ልጅ ሆኖ ደግሞ አንድ ችግር ያላሳለፈ ማንኛውም ሰው የለም ማለት ነው። በዓለም ላይ ቢፈተሽ አንድ ችግር ያልደረሰበት ሰው አለ ብዬ አላምንም። ሁሉም ሰው የአደም ልጅ አንዳንድ ችግር ያሳልፋል ማለት ነው። ሁሉም ደግሞ አንድ አይነት አይደለም የሚያሳልፈው። አንዱ በስብጭት፣ በሀዘን፣ በማልቀስ፣ በመስባጨት፣ ፀጉር በመንጨት፣ ራሱን በመሞጫጨቅ ብዙ ነገሮች አሉ ማለት ነው። አንዱ ደግሞ አላህ ስብሓነሁ ወተዓላ ኢነላሃ መዓ ሳቢሪን የሚለው በትዕግስት የመጣውን ነገር በትዕግስት ማሳለፍ። በቤተሰብም አለ፣ አንድ ላይ የተሰበሰበው ወይ አንድ ላይ የተጨመረ ሰው መቼም ሳይጣላ ወይንም አንድ ነገር ወይም የሆነ ችግር ይኖራል። ሁሌም መዋደድ የለም። አንድ ቀን መጣላት ይኖራል፣ መቀያየም ይኖራል። ብዙ ነገር አለ። በባልና ሚስት ዙሪያ ልሄድና ባልና ሚስቶች በራሳቸው አለመግባባት ይፈጠራል። ለብዙ ደረጃ ይዳረጋሉ፣ ለብዙ ደረጃ ይደርሳሉ። አተለፍች እንኳን የሚደርሱ አሉ። በሁለታቸውም መሀል ችግሮች አሉ። ባለቤትየውም አሺ እንዴት ታዥኛለሽ? እንዴት አንቺ ባንቺ ይመራለሁ የሚል እንትን ይላል። እሷም ደግሞ እንዴ እኔን ካልታዘዝክ፣ እኔ ያልኩህን ካላደረክ ምን ልታደርግልኝ ነው ታዲያ? ካንተ ምንድን ነው የምፈልገው የምትል ትኖራለች። በአንድ በኩል ደግሞ የባለቤቷ ቤተሰቦች የማትወድ ሴት አለች። ደግሞ የባለቤቷ ቤተሰብ አትወድም። እሱ ሲገባ ለሱ ኩሽ ትላለች። እንዲያደረጉኝ እንዲያሉኝ እንዲ ያላሏትም ነገር ምትጨማምራለች። አተበተኛችበት እንኳን እሱን ለማያያዝ ከእናቱ ከአባቱ የመሰለ፣ ከእህቱ ከወንድሙ የመሰለ ልታጣላ የምትመክር ሴት አለች። እቺ እንደዚህ አይነት ሴት ካለሽ፣ የኔ ድምጥ ከሰማሽ አላህን ስብሓነ ወተዓላ ልትፈሪ ይገባል። አላህን ልትፈሪ ይገባል። እኛ ባለቤቶቻችን እናቶች፣ የባለቤቶቻችን ወንድምና እህቶች የእኛም ወንድም ናቸው፣ የእኛም እህት ናቸው፣ የእኛም እናት ናቸው፣ የእኛም አባት ናቸው። እንደዚህ አይነት ሴት ካለሽ አላህን ልትፈሪ ይገባል። በቤተሰብ መሀል የሆነ ክስተት ወይ ስህተት ካገኘሽ ለእሷ አትንገሪ፣ በራስሽ እንድትፈቺ ሞክሪ። አንቺ ጥሩ ከሆንሽ እነሱ ወደ አንቺ አይመጡም። አውቃለሁ። አንድ ሰው ራሱ ነው የሚያሳየው። እናት መቼም ትቆጣለች በልጇ ላይ የሆነ ነገር ስታገኝ ወይንም ልጇ በእሷ ፊት እንደዚህ ጠንከር ብለን ስንናገረው፣ ጠንከር ብለን አንተ እንዲያደርግሃል፣ አንተ እንደዚህ ሁን፣ አንተ እንደዚህ ውጣ ስንል የእናት ሆድ አይጨክንም፣ በማንም ያለ ነው እና የእሷም አመሏን ልታቂ ይገባል። ይህን ነገር ልታቂ ይገባል። አንቺም በኋላ እናት ትሆኛለሽ፣ አንቺም በኋላ እናት ትሆኛለሽ ማለት ነው። ያ የቤተሰብ ችግር ደግሞ በጽናት ማሳለፍ ነው። እናት ብዙ ነገር ትላለች። ልጄ እንደዚህ ያደረገችው፣ ልጄ እንደዚህ ያጋጠመው፣ ልጄ በእሷ ስበብ ነው፣ ልጄ ብዙ ነገር አለ። ስለዚህ እሷ እናት ስለሆነች ብቻ ነው እንደዚህ የምትለው፣ ወይ ክፉ ስለሆነች ሳይሆን እናት ስለሆነች እንደዚህ ትላለች ማለት ነው። አንዳንድ እናቶች ደግሞ ብልጦች አሉ። የፈለገም ነገር ባይወዱሽም እንኳን የኔ ልጅ እንዴት ነሽልኝ፣ እንዴት ሆነሻል፣ የኔ ልጅ በቃ እንደዚህ ብሎ አባብሎ የሚይዙት አሉ ማለት ነው። እነሱ ይሻላሉ ከሌሎቹ ከሞኞች እነሱ ይሻላሉ። ምክንያቱም ሁሉም ነገር በብልጥነት ያሳልፉታል ማለት ነው። እኔ የበኋላው አላውቅም። አላህ ስብሓነሁ ወተዓላ ከቀናዎች ያደርገን፣ ሁላችንም ኢዳ ይስጠን ማለት ነው። እና ቤተሰቦቻችን፣ ሁለቱም ቤተሰቦቻችን አንድ ላይ አንድ አድርገን የኔም እናት የእሱም እናት ሁለታቸውም በኩል እንወዳቸው ይገባል። ቤተሰቦቻችን ይበድላሉ፣ ይሳደባሉ፣ ብዙ ነገር አለ። ወይ ይሄን ነገር ስላልደረሰባት ወይ ይሄን ነገር ስላላደረጋት ልትሉ ትችላላችሁ፣ እኔን ያዳመጣችሁ ማለት ነው። ብዙ ነገር አለ አውቃለሁ። ያለው ነገር በቤተሰብ መሀል የሚፈጠረውን ነገር አውቃለሁ። ይህ ለእናንተ ምክር ሊሆናችሁ ነው። ግን ለባለቤቶቻችን መክረን እነሱን ማለያየት የለብን ማለት ነው። ብዙ ችግር ይደርሳል። እኔ አላህ ያው የሰማኝም ሰው እኔን የሚያውቅ ሰው ቢሰማኝም ያውቃል። እኔ ለባለቤቴ አንድም ቀን በቤተሰቦቹ ዙሪያ እንደዚህ ያደርጎኛል፣ አንተ እንደዚህ ያላደረክ ብዬ ነግሬው አላውቅም። ምናልባት ለነሱ ልናገራቸው ይችላለሁ። ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ወይንም አድርገሽዋል አላደረኩትም ልላቸው ይችላለሁ፣ ለነሱ ማለት ነው። ግን ለባለቤቴ አንድ ቀን ቤተሰቦችህ እንደዚህ ያደረጉኝ፣ እናትህ እንደዚህ ብላኛለች፣ እህትህ እንደዚህ ያለችኝ አንድ ቀን ነግሬው አላውቅም። አላህ ምስክሬ ነው፣ አላውቅም ማለት ነው። ግን የቤተሰብ ነገር በትዕግስት፣ በመምከር፣ በቸልተኝነት፣ ችላ በማለት እንደዚህ ነው የምናሳልፈው ማለት ነው። እንደዚህ ካልሆነ ያ ቤተሰቦች ልንሰበሰባቸው አንችልም፣ ልንሰበስባቸው አንችልም፣ ልንበታትናቸው እንጂ። ስለዚህ እነሱን ከመበታተን ራሳችን አሳንሰን እኛ ተጎድተን ለሌሎቹ መኖር ነው እንጂ እንደዚህ አድርገን ቤተሰቦች እናት ከልጅ፣ እህት ከወንድም፣ አባት ከልጅ ልናጣላቸውና ልናለያያቸው አንችልም ማለት ነው። ምክንያቱም የእናት የባለቤት ቤተሰብ የኔም ቤተሰብ ስለሆነ ማለት ነው። ትዕግስት፣ ለሁሉም ነገር ትዕግስት ያስፈልገዋል። አንዳንድ ሴቶች ደግሞ አላችሁ እኔም ጭምር ማለት ነው። የባለቤቶቻችሁ ኪስ የምትጠብቁ ይስጧችሁ። እኔ አይስጧችሁ አልልም፣ በእውነቴ ነው የምላችሁ። አንዳንድ ሴቶች እህቶች ማለት ነው ባለቤቶቻቸው ይሄ በቃ የሚሰጡት የሚያደርጉት ኒዕማ ሁሉ በቃ ይደበቅባቸው እህቶች አሉ። ምንም ቢያደርግላቸው ምንም የማይመስላቸው በቃ ይህን አምጣ፣ ይህን ስራ፣ ይህን የት ሄደ፣ ይህን የት ጠፋ፣ ስንት ነው ያለ ስንት። እኔ ወላሂ አንድ ቀን በባለቤቴ ኪስ አንድ ቀን አምጣ ስጠኝ ብዬው አላውቅም። ዛሬ እናንተ በቃ እሷ ምን አይነት ሴት ብትሆን ነው ወይም ለምን በባለቤቷ ኪስ አትቀበልም ልትሉ ትችላላችሁ ማለት ነው። ግን ስጠኝ ብዬ አላውቅም። እሱም ስጠኝ ብዬ ከልክሎኝም አያውቅም። እውነቱ ለመናገር እኔ አልሐምዱሊላህ አላህ ሁሉም ነገር አሟልቶ ሰጥቶኛል። እንደሌላውም የምሰራበት እጅ፣ የማስብበት ጭንቅላት፣ የማይበት አይን፣ የሚሄድበት እግር፣ ጤንነት፣ አፍያ ሁሉም ነገር ሰጥቶኛል። እኔም ከሱ ሳልጠብቅ በራሴ ቆሜ ራሴን እችላለሁ ማለት ነው። ስለዚህ ለባለቤቶቻችሁ ብታስቸግሩ እህቶች አላህን ልትፈሩ ይገባል። ባለቤቶቻችሁም ደግሞ ለእናንተ ቢያስቸግሯችሁ እነሱም አላህን ሊፈሩ ይገባል። በሁለት መሀል ስምምነትና ፍቅር ልታሰፍኑ ይገባል። ፍቅር ካለ፣ መዋደድ ካለ፣ መቻቻል ካለ ቤታችሁ ራህመት ይገባል፣ ኒዕማው ይመጣል። ራህመት የማይገባ መቼ ነው? ፍቅር ከሌላችሁ፣ እናንተ ሁሌም ከተኮራረፋችሁ፣ አንቺ እንደዚህ ብለሻል፣ አንተ እንደዚህ ብለሃል ብላችሁ ቤቱ የእንትን ቤት ካደረጋችሁት አንደኛ ልጆቻችሁ የእናንተ ባህሪ ይዞ ያድጋሉ። ሁለተኛ ደግሞ ያለውም ኒዕማ ተጠርጎ ይወጣል። ስምምነት ፍቅር ከሌለ ማለት ነው። በረካ ይታጣል። ምንም አክል ብትሰሩት፣ ምንም አክል ብታፈሩት፣ ምንም በረካ አታገኙም። ስለዚህ ተቻችላችሁ ተፋቅራችሁ አንቺን በረካው እንዳይነሳብሽ የሰጠሽን ኒዕማ የሚሰጥሽን ፍቅር የሚሰጥሽን ኒዕማ የሚሰጥሽን ደስታ በራስሽ እንዳታጪው በብልሃት ያዢው። ኢንሻአላህ ሁሉም ነገር ሴት ነች የምታካሂደውና በብልጥነት ቤተሰቦቿም ባለቤቷም እንትን የምትለው የምታሰባስበው ሁሉም ነገር ሰላም የምታሰፍነው ጥሩ ትውልድ የምትፈጥረው ሴቷ ነች። ሁሉም ነገር የሚያመዝነው ከሴቷ ነው። አታ እሱ ሰርቶ ቢያመጣላት እሷ ጠበቅ ብላ ካልያዘችው ምን ያደርግለታል? ብቻ ልፋት እንጂ ድካም እንጂ ለእሱ ምንም አያደርግለትም፣ ለእሷም ደግሞ ምንም እንትን አይሰጣትም፣ ደስታ አይሰጣትም። ስለዚህ ሴቷ ጠንካራ ልትሆን በራሷ ልትቆም ምንም የማይበግራት የሰማችሁ አልሰማችሁ ያየችሁ እንዳላየችሁ አልፋ ጥሩ ልጆች ጥሩ ቤተሰቦች የጥሩ ቤተሰቦች መሰረት ልትሆን ይገባታል እላችኋለሁ። ኢንሻአላህ የሚቀጥለው ክፍል ደግሞ ይሄ አንደኛው ክፍል ነው ይዤላችሁ የመጣሁኝ። የሚቀጥለው ክፍል ደግሞ በጥሩ እንትን ይዤላችሁ እመጣለሁ። ገና አላለቀም ታሪኩ። ኢንሻአላህ እናንተም በሰላም ቆዩልኝ። በሰላም አላህ ያገናኘን። በህይወት በሰላም በፍቅር ሀገራችንም ሰላም አላህ ያደርግልን። ወዳችኋለሁ። Share፣ like፣ comment፣ subscribe አድርጉ ውዶቼ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።